ቪክተር ዮኬሬሽ ለአርሰናል እየከፈለ ያለው መስዋዕትነት በርካቶችን እያስገረመ ነው። ዛሬ የተሰማው አስደናቂ መረጃ ደግሞ ይህ ተጫዋች ለአርሰናል ምን ያህል መስዋዕትነት እየከፈለ እንደሆነ ያሳየና ለመድፈኞቹ ለመጫወት ምን ያህል እንደጓጓ ያሳየ ነው። በቪክተር ዮኬሬሽ ጉዳይ የተሰማው አዲስ መረጃ ምንድን ነው? በሌላ በኩል የክሪስታል ፓላሱ ተጫዋች ኤቤሬቺ ኤዜ ስለ አርሰናል፣ ባየር ሙኒክና ቼልሲ የተናገረው ንግግርም የበርካቶችን ቀልብ ስበዋል። በስተመጨረሻም ክርስቲያን ማስኩዌራን የተመለከተ ወሳኝ መረጃን እንመለከታለን። ሌሎች የዝውውር መረጃዎችም ይኖራሉ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግና ቤተሰብ በመሆን ወሳኝ መረጃዎችን ማድመጥ ትችላላችሁ። እንደተለመደው ደግሞ ቤተሰብ የሆናችሁ ይህ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ መረጃዎቹ ነው መወስዳችሁ። እንግዲህ ብዙዎቻችሁ ለመስማት ስትጓጉ ወደ ነበረው የቪክተር ዮኬሬሽ ጉዳይ ነው መወስዳችሁ። ቪክተር ዮኬሬሽ እንግዲህ ከአርሰናል ጋር ስሙ ከተያዘ ምናልባትም አሁን ወደ ሁለተኛ ወር እየተጠጋን እንገኛለን። ታዲያ ዛሬ ፋብሪዚዮ ሮማኖ ሰበር ብሎ ባጋራው መረጃ ይህ ተጫዋች ለመድፈኞቹ ምን ያህል መስዋዕትነት እየከፈለ እንደሆነ ያሳየ ሆኗል። በነገራችን ላይ ይህ ተጫዋች ለአርሰናል የሁሉ መስዋዕትነት ከፍሎ መድፈኞቹ የማያስፈርሙት ከሆነ ለተጫዋቹ እጅግ አስቆጪ ይሆናል ሲሉ በርካታ ተንታኞች እየተናገሩ ሲገኙ፣ በአሁኑ ሰዓት ቪክተር ዮኬሬሽ ከአርሰናል ውጪ ምንም ማሰብ እንደማይፈልግ ለሁሉም ቡድኖች እንዳሳወቃቸው ነው የተሰማው። ዛሬ ማለዳ የተፈጠረው ነገር እንደዚህ ነው። የስፖርቲንግ ሊዝበን ተደራዳሪዎች፣ እንደምታውቁት አንድ ዝውውር ሊጠናቀቅ ሲል የአርሰናል ተደራዳሪዎች ይኖራሉ። ከዛም በኋላ የቀጣዩ ቡድን ተደራዳሪዎች ይኖራሉ። እንደዚሁም ደግሞ የተጫዋቹ ወኪል ይኖሩና በእነዚህ መካከል ነው ውይይቶች የሚደረጉት። ታዲያ አሁን ለምሳሌ ወደ ቪክተር ዮኬሬሽ ዝውውር ስንመጣ የአርሰናል ተደራዳሪዎች አሉ፣ የቪክተር ዮኬሬሽ ወኪል አለ፣ ከዛም ደግሞ የስፖርቲንግ ሊዝበን ተደራዳሪዎች አሉ። እነዚህ ሶስቱ ከተስማሙ በኋላ ነው አንድ ዝውውር እውን የሚሆነው ማለት ነው። ታዲያ የስፖርቲንግ ሊዝበን ተደራዳሪዎች ቪክተር ዮኬሬሽን ከአርሰናል ጋር ለመነጠል ጠንካራ ስራ እየሰሩ እንደሆነ ነው የተሰማው። ለማንቸስተር ዩናይትድ ዛሬ በድጋሚ ለሁለተኛ ጊዜ የቪክተር ዮኬሬሽን ዝውውር ጥለፉት፣ የዝውውር ጥያቄ አቅርቡና ከአርሰናል የተሻለ ገንዘብ አቅርቡ፣ እኛም እንስማማለን፣ ቪክተር ዮኬሬሽን ውሰዱት ሲሉ እንግዲህ ለማንቸስተር ዩናይትድ ለሁለተኛ ጊዜ እንዲጠልፉት ዝውውሩን ማለት ነው ግልጽ ጥያቄ አቅርበው እንደነበረ ታማኝ የሚባሉት እንደ ዴቪድ ኦርንስቲን እንደዚሁም ደግሞ ፋብሪዚዮ ሮማኖ በዘገባቸው አስነብበዋል። ነገር ግን ቪክተር ዮኬሬሽ አጭር መልስ እንደሰጣቸው ነው የተሰማው። ማንቸስተር ዩናይትዶችና የስፖርቲንግ ሊዝበን ተደራዳሪዎች ወደ ዩናይትድ ብትሄድ ምን ይመስላል የሚል ጥያቄ ለቪክተር ዮኬሬሽ አቅርበውለት የነበረ ሲሆን ተጫዋቹም አንድ ነገር ነው የመለሰላቸው። እሱም እኔ በአሁኑ ሰዓት መጨረስ የምፈልገው የአርሰናልን ዝውውር ብቻ ነው፣ መጫወት የምፈልገውም ለአርሰናል ነው፣ ከየትኛውም ቡድን ጋር ሌላ ድርድር ውስጥ መግባት አልፈልግም ሲል በአጭሩ መልስ እንደሰጣቸው እንግዲህ ፋብሪዚዮ ሮማኖና ዴቪድ ኦርንስቲን እንግዲህ በግልጽ አረጋግጠው በትዊተር ገጻቸው፣ በፌስቡክ፣ በኢንስታግራም እንደዚሁም በዩቲዩብ ገጾቻቸው በይፋ አጋርተውታል። ታዲያ ይህንን የተመለከቱት አሰልጣኝ ሩበን አሞሪምም ከአሁን በኋላ ለዮኬሬሽ ጥያቄ አናቀርብም፣ በፍቃዱ እንጂ በግድ የሚመጣ ተጫዋች ለማንቸስተር ዩናይትድ እንዲጫወት አልፈልግም ሲሉ ፊታቸውን እንግዲህ ወደ አስቶን ቪላው አጥቂ ኦሊ ዋትኪንስ እንዳዞሩ ነው የተሰማው። ዮኬሬሽ ለወኪሉ እንደነገረውም ከሆነ የየትኛውን ቡድን ጥያቄን መቀበል አልፈልግም፣ ከአርሰናል ጋር እየተደረገ ያለው ድርድር ብቻ በቶሎ እንዲጠናቀቅ እንድትረዳኝ እፈልጋለሁ ሲል እንግዲህ ዮኬሬሽ ከየትኛውም ቡድን ጋር መደራደር እንደማይፈልግ በግልጽ አሳውቋል ማለት ነው። በነገራችን ላይ ይህ ተጫዋች ለአርቴታና ለመድፉ እየከፈለ ያለው መስዋዕትነት ብዙ የአርሰናል ደጋፊዎችን በተጫዋቹ ፍቅር እንዲወድቁ፣ ተጫዋቹን አጥብቀው እንዲፈልጉት አድርጓል። እንደምታውቁት አንድ ተጫዋች ለአንድ ቡድን ያለውን ሁሉ መስጠት የሚችለው ለዛ ቡድን ፈልጎ ሲገባ ነው። ታዲያ ቪክተር ዮኬሬሽ አርሰናልን በጣም እንደሚፈልግ በተደጋጋሚ አሳይተዋል። ለስፖርቲንግ አልጫወትም በማለት፣ ወደ ልምምድ አልሄድም በማለት፣ አሁን እንደ ማንቸስተር ዩናይትድ ያሉ ቡድኖችንም የቀድሞ አሰልጣኙ እንኳን ቢሆን ሩበን አሞሪም አልፈልግም በማለት አርሰናልን ብቻ ቁጭ ብሎ እየጠበቀ እንደሚገኝ አሳይቷል። ስለዚህ ይህ ተጫዋች ወደ አርሰናል ቢመጣ ያለውን ሁሉ ሳይሰስት እንደሚሰጥ ግልጽ ነው። በተለይም አርሰናል ደግሞ ያለበት የ9 ቁጥር ረሃብ ይህ ተጫዋች በአሁኑ ሰዓት በገበያ ላይ ከሚገኙ በጣም ምርጥ አጥቂዎች መካከል አንዱ ነው። ስለዚህ መድፈኞቹ የግዴታ ይህንን ተጫዋች ለማስፈረም መስራት አለባቸው። አርቴታ እንግዲህ ተጠይቀው ነበረ ስለ ቪክተር ዮኬሬሽ በትላንትናው ዕለት፣ ግን አጭር መልስ ነው የሰጡት። የቡድኔ አባል ስለሆነ ተጫዋች ማንሳት አልፈልግም፣ ይቅርታ አድርጉልኝና ስለ ቪክተር ዮኬሬሽ ምናልባትም የእኛ ተጫዋች የሚሆን ከሆነ የዛኔ እንነጋገራለን ሲሉ እንግዲህ ለጋዜጠኞች በአጭሩ መልስ ሰጥተዋል። ብዙ ጊዜ እንደምታውቁት አሰልጣኞች እንደዚሁም ቡድኖች የሌላ ቡድን ተጫዋች ስለሆነ ሰው መረጃ መስጠት አይፈልጉም። ነገር ግን አሁንም በአርሰናልና በስፖርቲንግ ሊዝበን መካከል ድርድሮች እንደቀጠሉ ነው የተሰማው። በነገራችን ላይ የአርሰናልና የስፖርቲንግ ሊዝበን ልዩነት በጣም በጣም ጥቂት ገንዘብ ነው። እንደምታውቁት በዝውውር ሂሳብ ተስማምተዋል። መስማማት ያቃታቸው አሁን ላይ በቦነስ አከፋፈል ዙሪያ ነው። ስፖርቲንግ ሊዝበኖች ቦነሱን በጣም በአጭርና በቀላል አማራጭ ማግኘት ይፈልጋሉ። ይህም ተጫዋቻቸው ቪክተር ዮኬሬሽ ለአርሰናል ከፈረመ በኋላ 20 ጨዋታዎችን ሲያደርግ የመጀመሪያውን ቦነስ፣ ከዛ ሌላ 20 ጨዋታ ሲያደርግ ሁለተኛውን ቦነስ እያደረጉ በጣም በአጭሩና በቀላሉ ቦነሱን ሰብስበው መጨረስ ይፈልጋሉ። አርሰናል በአንጻሩ ለስፖርቲንግ ሊዝበን ቦነስ መክፈል የሚፈልገው በከባድ መመዘኛዎች ነው። ያም ማለት መድፈኞቹ ከቪክተር ዮኬሬሽ ጋር ፕሪሚየር ሊግ ዋንጫን ሲበሉ የመጀመሪያው ቦነስ፣ ሻምፒዮንስ ሊግን ካሳኩ ሁለተኛው ቦነስ እያሉ እንደዚህ ከበድ ባሉ ምርጫዎች ነው ቦነሱን መክፈል የሚፈልጉት። ታዲያ የሁለቱ ቡድን ልዩነት ይህ ብቻ ነው። ነገር ግን እንደ ፋብሪዚዮ ሮማኖ ዘገባ ከሆነ አሁንም፣ ምክንያቱም ብዙ ጊዜ የዚህን ጋዜጠኛ ስም የምናነሳው በዝውውሮች ላይ በጣም ታማኝና የቅርብ ሰው ስለሆነ ነው። እሱ እንደዘገበው ከሆነ በአርሰናልና በስፖርቲንግ ሊዝበን ያለው ድርድር አሁንም ቀጥሏል። ምናልባትም የዝውውር መስኮቱ ገና ረጅም ጊዜ ይቀረዋል። በሁለቱ መካከል ያለው ልዩነት እየጠበበ መጥቷል። በእርግጠኝነት በቀጣዮቹ ቀናት አዲስ ነገር እንሰማለን ሲል እንግዲህ ፋብሪዚዮ ሮማኖ አሳውቋል ማለት ነው። ስለዚህ አሁንም ውይይቶች እየቀጠሉ ሲገኙ በቀጣይ ቀናት ምናልባትም ስለ ቪክተር ዮኬሬሽ እና ስለ አርሰናል here we go የሚባለውን መረጃ ልንሰማ እንችላለን። ሌላኛው የብዙዎቻችሁ ጥያቄ የክርስቲያን ሞስኬራ ዝውውር ለምንድን ነው እስካሁን ይፋ ያልተደረገው? ለምንድን ነው ወደ ኤዥያ ወይም ደግሞ የአርሰናል ቡድን እንደምታውቁት ነገ ከኤሲ ሚላን ጋር ይጫወታል። ሲንጋፖር ነው የሚጫወተው። ወደዛ አቅንቷል የአርሰናል ስብስብ። ክርስቲያን ሞስኬራ ለምንድን ነው ወደዛ አብሮ ያላቀናው የሚል ጥያቄ ስታቀርቡ ነበረ። ስፔናዊው የተከላካይ ስፍራ ተጫዋች ክርስቲያን ሞስኬራ ዛሬ የአርሰናል ስብስብን ለመቀላቀል ከለንደን ወደ ሲንጋፖር በማምራት ላይ መሆኑ ተገልጿል። የ21 ዓመቱ ተጫዋች ሞስኬራ ባለፉት ቀናት በለንደን ወደ አርሰናል የሚያደርገውን ዝውውር በማጠናቀቅ ላይ እንደነበር ይታወሳል። ታዲያ ዛሬ ሁሉም ነገር ተጠናቆ በአሁኑ ሰዓት ክርስቲያን ሞስኬራ ከለንደን ወደ ሲንጋፖር የሚወስደውን የ plane ትኬት ቆርጦ እየተሳፈረ እንደሚገኝ ተረጋግጧል። መድፈኞቹም የተጫዋቹን ፊርማ ይህን ዜና እየሰራውላችሁ ምናልባትም ዛሬ ማታ አካባቢ ካልሆነም ነገ በይፋ ያሳውቃሉ ተብሎ ይጠበቃል። ታዲያ ክርስቲያን ሞስኬራ በሲንጋፖር የሚገኘውን የአርሰናል ስብስብን ከተቀላቀለ በኋላ የወዳጅነት ጨዋታዎች ላይ ይሰለፋል ተብሎ ነው የሚጠበቀው። በነገራችን ላይ መድፈኞቹ ነገ ከቀኑ 8 ሰዓት ተኩል በእኛ ሀገር አቆጣጠር ማለት ነው ከጣሊያኑ ክለብ ኤሲ ሚላን ጋር የመጀመሪያ ወዳጅነት ጨዋታቸውን ያደርጋሉ። ይህም በተለያዩ ድረገጾች ላይ ይተላለፋል። መመልከት የምትፈልጉ ሰዎች መመልከት ትችላላችሁ። ስለዚህ ይህ የኤሲ ሚላንና የአርሰናል ጨዋታ ነገ 8:30 ከተደረገ በኋላ ቀጣይ ሳምንት ደግሞ እሁድ አካባቢ አርሰናል ከኒውካስትል ጋር ሁለተኛውን ጨዋታ ያደርጋል ማለት ነው። ስለዚህ ካሁን በኋላ አርሰናል በቀጣይ ዓመት ምን አይነት አሰላለፍ ይዞ ይመጣል፣ እንዴት ነው ለመጫወት ያሰበው የሚለውን በእነዚህ ወዳጅነት ጨዋታዎች በደንብ አድርጎ መመልከት ይቻላል ማለት ነው። ሌላኛው የኢብሪች ኢዜ ጉዳይ ነው። ኢብሪች ኢዜ እንግዲህ ከአርሰናል በተጨማሪ የጀርመኑ ክለብ ባየር ሙኒክ እንደዚሁም ደግሞ የእንግሊዙ ክለብ ቸልሲ የተጫዋቹ ፈላጊዎች ናቸው። ለተጫዋቹም ወኪል ጥያቄ አቅርበው እንደነበረና ስለ ኢብሪች ኢዜ መረጃዎችን ጠይቀው እንደነበረ ተሰምቷል። ነገር ግን ኢብሪች ኢዜ ከባየር ሙኒክና ከቸልሲ በላይ ለአርሰናል ዝውውር ቅድሚያ እንደሚሰጥ በግልጽ እንደነገራቸው ነው የተሰማው። ስለዚህ ኤቤሬቺ ኢዜ የአርሰናልን ጉዳይ እየጠበቅኩ ነው ብሎ በግልጽ ነግሯቸዋል ለባየር ሙኒክና ለቼልሲ ተደራዳሪዎች። ነገር ግን መድፈኞቹ በአሁኑ ሰዓት የዮኬሬሽን ዝውውር ነው መጨረስ የሚፈልጉት። የእሱን ጉዳይ ከጨረሱ በኋላ ነው ወደ ኢብሪች ኢዜም ሆነ ወደ ሌላ ተጫዋቾች ፊታቸውን ማዞር የሚፈልጉት። ባለፉት ቀናት እንግዲህ ወደ ማንቸስተር ዩናይትድ ሊያመራ እንደሚችል ሲዘገብ የነበረው ዮኬሬሽ ክለቡ ምንም አይነት ጥያቄ እንዳላቀረበለት ዘ አትሌቲክስ አስነብበዋል። ስፖርቲንግ ሊዝበኖች ተጫዋቹ እያሳየው ባለው ባህሪ አሁንም ደስተኛ አለመሆናቸው ሲነገር፣ መድፈኞቹ ተጫዋቹን እንደሚያስፈርሙ ከፍተኛ የራስ መተማመን አላቸው። ስፖርቲንግ ሊዝበንና አርሰናል በጭማሪ ክፍያዎቹ ላይ ከስምምነት የሚደርሱ ከሆነ ዝውውሩ ይፋ ሊሆን እንደሚችል እንግዲህ ዘ አትሌቲክስ አስነብቧል ማለት ነው። ስለዚህ አርሰናሎች ይህንን የዮኬሬሽን ዝውውር ከጨረሱ በኋላ ፊታቸውን ወደ ኢብሪች ኢዜ ዝውውር ያዞራሉ። ምክንያቱም ትላንትና እንደምታውቁት አሰልጣኝ ሚኬል አርቴታ አንድሬ ቤርታ በጣም ጥሩ ስራ ሰርተዋል፣ ጥሩ ዝውውሮችን አድርጓል። ነገር ግን እኛ የምንፈልገው ያህል ተጫዋቾች ገና አልፈረሙም። ቡድናችንን ማጠናከር አለብን። አሁንም ሌሎች ተጫዋቾች አርሰናልን መቀላቀል አለባቸው። በተለይም በማጥቃቱ ረገድ አሁንም ብዙ ተጫዋቾችን እንፈልጋለን። ስለዚህ የዝውውር መስኮቱ ገና ነው፣ ጠብቁን፣ ትንሽ ታገሱ፣ እናስፈርማለን ሲሉ መናገራቸው ይታወሳል። ከዚህም ንግግራቸው መረዳት የሚቻለው አርሰናል አሁንም በዝውውር መስኮቱ እንዳለና ተጨማሪ ተጫዋቾችን ለማስፈረም እንደሚሰራ ነው ማለት ነው። በሌላ በኩል ሊቨርፑል የሁጎ ኢኪቲኬን ዝውውር ለመጨረስ ተጫዋቹ በአሁን ሰዓት ወደ ሊቨርፑል እየበረረ እንደሆነ ተረጋግጧል። ስለዚህ ዛሬ የሕክምና ምርመራውን ያደርጋል። ምናልባትም ወደ ማታ ካልሆነም ነገ የሁጎ ኢኪቲኬ ዝውውርን ሊቨርፑሎች ይፋ ያደርጋሉ ተብሎ ይጠበቃል። ቼልሲ በአርሰናል ሲፈለግ የነበረውን የአርቢ ሌፕዚንጉን ተጫዋች ዣቪ ሲሞንስን ለማስፈረም ወደ መስማማቱ እየተቃረበ እንደሆነና አርሰናል ከሲሞንስ ይልቅ በአሁን ሰዓት ኢብሪቺ ኢዜ ላይ ትኩረት እንዳደረገም ተረጋግጧል። ማንቸስተር ዩናይትድ ግብ ጠባቂ ማስፈረም ይፈልጋል። በተለይም ለአስቶን ቪላው በረኛ ኤሚሊያኖ ማርቲኔዝ ጥያቄ አቅርበው ነበር የውሰት፣ ነገር ግን አስቶን ቪላ ውድቅ እንዳደረገው ተረጋግጧል ማለት ነው። ለዛሬ የተሰሙ ወሳኝ ወሳኝ የዝውውር መረጃዎች እነዚህ ናቸው። በየዕለቱ ወሳኝ ጥንቅሮችን ለመስማት subscribe ማድረግ አትርሱ። ከሀገር ውስጥ ከባህር ማዶ ሆናችሁ የዚህ ቻናል ቤተሰብ የሆናችሁ ሁሉ ከልብ እያመሰገንኩኝ በሌላ ጥንቅርና በሌላ ወሳኝ ስፖርታዊ መረጃ እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።